ኢትዮ ቴሌኮም በሸገር ከተማ smart parking ወይም ዘመናዊ የመኪና ማቆሚያ አገልግሎትን አስጀምሯል። አገልግሎቱ የሞባይል መተግበሪያን በመጠቀም ለአሽከርካሪዎች በአቅራቢያ የሚገኙ የመኪና ማቆሚያ ስፍራዎችን የሚጠቁምና ያልተያዙ ቦታዎችን የሚያመላክት እንዲሁም መኪና አቁመው ላገኙት አገልግሎት በቴሌብር ክፍያ መፈጸም የሚያስችል መሆኑ ተነግሯል። በዚሁ አሰራርም ተሽከርካሪ ለማቆም የሚጠፋውን ነዳጅ፣ ጊዜና ጉልበት ከመቆጠብ ባለፈ ደህንነቱ የተጠበቀ አስተማማኝ አገልግሎት በማግኘት ትክክለኛ ተመን ያለው አገልግሎት ክፍያ በመፈጸም ከክፍያው ጋር ተያይዞ የሚመጡ አለመግባባቶችን ማስቀረት የሚያስችል ነው ተብሏል። በአገልግሎቱ ማስጀመሪያ መርሃ ግብር ላይ ሌሎች በርካታ ችግሮች እያሉ እዚህ ላይ ማተኮር ለምን አስፈለገ ለሚለው ጥያቄ ምላሽ የሰጡት የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የመንገድ ትራፊክ ቁጥጥር ካልዘመነ በቀጥታ ኢኮኖሚያዊ እንቅስቃሴ ላይ ተጽዕኖ እንደሚኖረው ጠቅሰው ነው ምላሽ የሰጡት።
የመንገድ ትራፊክን ወይም ደግሞ የመኪና እንቅስቃሴን በአግባቡ ማንመራው ከሆነ በቀጥታ ተጽዕኖ የሚያሳድረው የኢኮኖሚ እንቅስቃሴ ላይ ነው። አንድ ሰው ፓርክ ለማድረግ 30 ደቂቃ፣ አንድ ሰዓት የሚያጠፋ ከሆነ imagine አድርጉት፣ ቢሮ ገብቶ ሊሰራ የነበረው ወይም ሊያስተምር የነበረ፣ ሊያክምም የነበረ ምን ሊስተጓጎል እንደሚችል፣ ሊነግድም የነበረ እንደዛው ማሰብ ያስፈልጋል ማለት ነው። አብሮ የሚያባክነውንም ነዳጅ ማሰብ ያስፈልገናል ማለት ነው። ስለዚህ የትራፊክ ፍሰትን manage ማድረግ በእጅጉ ያስፈልጋል። የከተማን የ economic development ከማሳለጥም አንጻር።
በመርሃ ግብሩ ላይ ንግግር ያደረጉት የሸገር ከተማ ከንቲባ ተሾመ አዱኛ በበኩላቸው አዲስ የተጀመረው አገልግሎት የሸገር ከተማ smart city የማድረግ አንዱ አካል መሆኑን ጠቁመው አገልግሎቱ ለማህበረሰቡ ከሚኖረው ጠቀሜታ ባለፈ ለወጣቶችም የስራ ዕድል የሚፈጥር መሆኑን ተናግረዋል።
ይህ ስርዓት ተግባራዊ ሲደረግ ለወጣቶች የስራ እድል ይፈጥራል። እስካሁን ለዚህ ስራ ከተመለመሉት 36 ማህበራት ወይንም 261 የስራ እድል የሚፈጥር ሲሆን በዛሬው ዕለት በዚህ ሰዓት ከ17 ማህበራት በላይ ወይንም 153 በላይ የስራ እድል የሚፈጥር ሲሆን አገልግሎት ከመስጠት ባለፈ እያንዳንዱ ቤተሰብ ውስጥ በመግባት መሰረታዊ የህይወት ለውጥ የሚያመጣ ስለሆነ ይሄ smart parking solution ከፍተኛ ጥቅም እንዳለው ለማወቅ እንገነዘባለን።
ኢትዮ ቴሌኮም ከሚሰጣቸው የቴሌኮም አገልግሎቶች በተጨማሪ የዜጎችን የዕለት ተዕለት አኗኗር የሚያሻሽሉ ዘመናዊ ቴክኖሎጂዎችና ዲጂታል የመፍትሄ አማራጮችን በማቅረብ ዲጂታል ኢትዮጵያን እውን ለማድረግ የድርሻውን እንደሚወጣ መግለጹን የዘገበው ብሩክ አስቀናው ነው። የኢትዮጵያ የስኳር ህሙማን ማህበር በሀገሪቱ የስኳር ህሙማንን የሚጠቀሙበት ኢንሱሊን እጥረት እንዳለ ተናገረ። ማህበሩ ይህንን የተናገረው በየዓመቱ ታስቦ የሚውለው የዓለም የስኳር ህሙማን ቀን አስመልክቶ በትላንትናው ዕለት ተዘጋጅቶ በነበረ መድረክ ላይ ነው። በዚሁ ጊዜ ከቅርብ ጊዜ ወዲህ ኢንሱሊንን ጨምሮ የተለያዩ የስኳር ህሙማን የሚጠቀሟቸው መድኃኒቶች በከተማዋ ባሉ የመድኃኒት መደብሮችና በመንግስት ተቋማት ማግኘት አስቸጋሪ መሆኑን ታካሚዎች በተደጋጋሚ እየነገሩኝ ነው ብሏል።
እኛ የምናቀርበው ለእኛ አባላት ብቻ ነው፣ ለህፃናት ብቻ ነው። ለትልልቆቹ መድኃኒት እኛ እየሰጠን አይደለም። የመድኃኒት አቅርቦት አልፎ አልፎ ውጣ ውረዶች አሉት። ይህንን በቋሚነት ለሚመለከታቸው አካላት ሪፖርት እናደርጋለን። ኢንሱሊን ጠፋ ከተባለ፣ ኢንሱሊን አነሰ ከተባለ በተደጋጋሚ ለሚመለከታቸው አካላት እኛ እንደ ታካሚዎች advocate እስከሆንን ድረስ ይህንን ለጤና ሚኒስትርም ለመድኃኒት አቅርቦት ኤጀንሲም continuously ሪፖርት እያደረግን ያለ ነው።
በዝግጅቱ ላይ የኢትዮጵያ መድኃኒት አቅራቢ አገልግሎት ምክትል ዋና ዳይሬክተር ሰለሞን ንጉሴ ችግሩን ለመፍታት ኢንሱሊንን በግል የመድኃኒት መሸጫ መደብሮች ለማከፋፈል መታቀዱን ተናግረዋል።
ይሄ ቅሬታ የመነጨው ከግል ፋርማሲዎች በማጣታቸው ምክንያት ነው። እኛም ደግሞ በዋናነት የምናቀርበው ለመንግስት ጤና ተቋማት ነው፣ ለግል አናቀርብም ማለት ነው። ምናልባት እንግዲህ በሂደት ማስተካከያ ልናደርግ ይሆናል። የግሎችን ማካተት አስፈላጊ ይሆናል። ግን መታወቅ ያለበት በተለይ ኢንሱሊን የቅዝቃዜ ሰንሰለቱን ጠብቆ መሰራጨት አለበት። ስለዚህ ከዛ አኳያ ደህንነቱን የጠበቀ መድኃኒት ከማቅረብ አኳያ የግል መድኃኒት ቤቶች ደህንነቱን አይጠብቁም ብለን ባናምንም ግን ጥንቃቄ ይፈልጋል። ስለዚህ እኛ አሁን ባለው መረጃ በወር እስከ 200 ሺህ vial ኢንሱሊን ይቀርባል ለኢትዮጵያ አሁን ባለው መረጃ ማለት እየጨመረ ነው የመጣው። አምና 140 ሺህ ነበር፣ አሁን 200 ሺህ አካባቢ ነው በወር የሚያስፈልገን። ይህንን ቁጥር መነሻ አድርገን ለቀጣይ 8 ወር የሚያገለግል ክምችት አለን ማለት ነው። እንግዲህ የምናደርገው ማሻሻያ ምንድን ነው? በተለይ ሆስፒታሎች ላይ በልዩ ሁኔታ የግል ሆስፒታሎችንም የማካተት እቅድ አለን። ይህ በአጭር ጊዜ ይህንን እቅድ ወደ ተግባር እንቀይረዋለን።
ክብር ለጥበብ የተሰኘው አራተኛው የኪነ ጥበብ ባለሙያዎች የእውቅና መስጫ መርሃ ግብር የፊታችን ህዳር 7 2017 ዓ.ም እንደሚካሄድ የባህልና ስፖርት ሚኒስቴር አስታውቋል። መርሃ ግብሩ ዘንድሮ በቲያትር፣ ሙዚቃ፣ ዲጄ፣ ሰርከስን ጨምሮ በተለያዩ የኪነ ጥበብ ዘርፎች ለተሰማሩ ባለሙያዎች እውቅና የሚሰጥ ሲሆን ከክልሎች የኪነ ጥበብ ማህበራቶች እንዲሁም ልዩ ተሸላሚዎች በማለት በሶስት ዘርፍ ተሸላሚዎች መመረጣቸውን ሚኒስቴር መስሪያ ቤቱ ትላንት በሰጠው መግለጫ አሳውቋል።
ክብር ለጥበብ በየዓመቱ አጠቃላይ በኪነ ጥበብ ዘርፍ ላይ ያሉ ዞጎች አሉ። ወደ 12 የሚሆኑ ዞጎች ላይ እውቅና ይሰጣል። ይሄን እውቅና እንግዲህ ዘንድሮ በሶስት ከፍለን ነው ያየነው። አንደኛው እውቅና ለክልሎች የሚሰጥ፣ ሁለተኛው ደግሞ አጠቃላይ በማህበር ተደራጅቶ ወይ ደግሞ በኪነ ጥበቡ ሙያ ላይ አንጋፋ የሆኑ አርቲስቶቻችንን እውቅና የምንሰጥበትና እንዲሁም ደግሞ ልዩ እውቅና ይገባቸዋል ተብሎ ደግሞ የተለዩ አካላትን በሶስት አድርገን ነው እንግዲህ የከፈልነው።
የምስጋናና እውቅና አሰጣጡ ሚዛናዊ እንዲሆን በሁሉም ዘርፎች አብይ ኮሚቴ ተመርጦ ተሸላሚዎቹ መለየታቸው ሲነገር መርሃ ግብሩ በአድዋ ሙዚየም እንደሚካሄድና በዚሁ ጊዜም ለ3 ወራት የሚቆይ የኪነ ጥበብና የባህል የንቅናቄ መድረክ ማስጀመሪያ እንደሚኖርም ሰምተናል።